الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. የኢማሙ ጠሓዊይን ረሒመሁላሁ ተዓላ የዓቂዳ ኪታብ ሸርሕ እያደረግን ነበር። አልኢማሙ ጠሓዊ በዓቂዳው ፈን ብቻ ሳይሆን ሹህራቸው በሐዲሱም ፈን ሓፊዝ ነበሩ። ወካነ ፈቂሃን ከዛሊከ ሐነፊያን፣ የሐነፊ መዝሀብ ፈቂህም ነበሩ። ሒፍዛቸው ሓፊዝነታቸው ተመኩን የነበራቸው ሓፊዝም ነበሩ። በሐዲስ ዙሪያ የጻፏቸው ኪታቦችም አሉ። ይህ ደግሞ በዓቂዳ ጉዳይ ታሪፍ ያደረጉት አጠር ያለ ሪሳላ ነው። የተወሰኑ ዒባራዎቻቸውን ሸርሕ አድርገናል፣ አጋምሰናል። ኢንሻአላህ ከደረስንበት እንቀጥላለን። قال المؤلف رحمه الله: وعلى العبد أن يعلم أن الله قد سبق علمه في كل كائن من خلقه، فقدر ذلك تقديرا محكما مبرما ليس فيه ناقض ولا معقب ولا مزيل ولا مغير ولا محول ولا ناقص ولا زائد من خلقه في سماواته وأرضه. ምን አሉ الإمام الطحاوي رحمه الله تعالى? وعلى العبد أن يعلم፣ ባሪያ ግዴታ ይሆንበታል። يعني يجب على العبد ማለት ነው። وعلى العبد አንድ ባሪያ ላይ ግዴታ ነው። أن يعلم أن الله قد سبق علمه في كل كائن من خلقه። አላሁ ስብሓነሁ ወተዓላ ዒልሙ አዘልይ እንደሆነ፣ ሰበቀ ዒልሙሁ ማለት አይ ዒልሙሁ አዘልዩን ማለት ነው። ፊ ኩል ካኢን፣ በሁሉም ካኢን ላይ፣ በሁሉም ፍጥረት ላይ ያለው ዒልም ሁሉንም ነገር ማወቁ አዘልይ ነው። ቢኩል ካኢን አው ቢኩል ማ የኩኑ ፊ ኸልቂሂ ማለት ነው። በፍጥረታቱ ላይ የሚሆኑ የሚከሰቱ ነገሮችን ሁሉ መጀመሪያ በሌለው እውቀቱ አውቆታል። ፈቀደረ ዛሊከ ተቅዲራ፣ ያ ፍጡራን ላይ የሚሆኑ ነገሮችን ደግሞ ወስኗቸዋል። ስብሓነሁ ወተዓላ አዘልይ በሆነው መሺአው በተቅዲር ሲፋው ማለት ነው። ይሄ ደግሞ ተቅዲራን ሙሕከመን ሙብረማ ናፊዝ በሚሆን መልኩ፣ በሚሆን ቁርጥ ባለ መልኩ፣ ሙሕከም በሆነ መልኩ አላሁ ስብሓነሁ ወተዓላ ወስኖታል። ብዙ ሰዎች ፍጡሮች ሊወስኑ ይችላሉ፣ ውሳኔያቸው ተግባር ላይ አይውልም። ይህ ደካማነታቸውን ማሳያ ነው፣ ፍጡርነታቸው መግለጫ ነው። አላሁ ስብሓነሁ ወተዓላ የወሰነው ነገር ግን ላ መሓለተ ካኢን፣ ያ የወሰነው ነገር ይሆናል፣ ቅሮት የለውም። ፍርዱ ውሳኔው ሙብረም ነው። ሙብረመን ያኒ የሚሆን ናፊዝ የሆነ የሚፈጸም የሆነ ውሳኔ ነው። ለይሰ ፊህ ናቂዱን፣ የአላሁ ስብሓነሁ ወተዓላን ተቅዲር የእሱን ውሳኔ የሚያፈርስ የሚሽር ማንም የለም። የአላህን ውሳኔ የሚሽር ማንም የለም። ናቂድ ማለት አይ ለይሰ ፊህ ናቂዱን አይ ላ ሙፍሲደ ሊማ አብረመሁ፣ አላሁ ተዓላ ለወሰነው ነገር ማንም አፍራሽ አበላሽ የለውም። ያንም ያበላሽ እንዳይሆን የሚያደርግ ማንም የለም፣ ማንም አይችልም። ሊአነና መክሉቁነ ለሁ፣ እኛ የአላህ ፍጡሮች ነን። አላህ የወሰነውን ነው የምንኖረው። ወላ ሙዓቂብ አይ ላ ሙአኺረ ሊማ ሐከመ ቢሂ ማለት ነው። አላሁ ተዓላ የፈረደውን የወሰነውን ወደ ኋላ የሚያደርግ የሚያስቀር ማንም የለም። ላ ሙዓቂብ ማለት አይ ላ ሙአኺረ ሊማ ሐከመ ቢሂ ማለት ነው። የአላህን ፍርድ ወደ ኋላ የሚያደርግ ማንም የለም፣ አይችልም።
ولا مزيل ፍርዱን፣ ሕክሙን፣ ተቅዲሩን፣ ውሳኔውን የሚያስወግድ ማንም የለም። ይወገድ ይሄ ውሳኔ ይሻር ማንም አይችልም ማንም። ولا مغير ولا محول የሚቀይርም ማንም የለም የአላህን ውሳኔ። ولا ناقص እንዲሁም ደግሞ የሚያጎድልም ማንም የለም። የአላሁ ተዓላን ተቅዲር በተሟላ መልኩ እንዳይሆን የሚያጓድለው አይ ግማሹ ይፈጸም ግማሹ አይፈጸም ብሎ ያንን የሚያደርግ ማንም የለም። ولا زائد من خلقه ከፍጡራኖች ውስጥ የሚጨምርም ደግሞ የለም። የአላህ ውሳኔ ላይ ሌላ እሱ ፍጡሩ ሌላ ውሳኔ ጨምሮበት ሊያስፈጽመው የሚችለው ምንም ነገር የለም። አላህ የወሰነው ብቻ ነው የሚሆነው። في سماواته وأرضه يعني በሰማያቱም ላይ በምድሩም ላይ ከፍጡሮቹ ይህንን የሚያደርግ የለም። يعني ليس فيه ناقض من خلقه ولا معقب من خلقه ولا مزيل ولا مغير ولا محول من خلقه ولا ناقص ولا زائد من خلقه ከፍጡራኖቹ አንድም ይህንን የሚያደርግ የለም። የአላህን ውሳኔ ማስቀረት አይቻል፣ ማበላሸት አይቻል፣ ማፍረስ አይቻል፣ መሻር አይቻል፣ መቀየር አይቻል፣ መጨመር አይቻል፣ መቀነስ አይቻል። ውሳኔው ብቻ ነው የሚሆነው። الشرح أنه يجب على العبد أن يعلم أن ما سبق في علم الله أنه يكون فقد شاء أن يكون. አሁን አልኢማም ጣሐዊ ያገላለጻቸውን ይሁ ዒልምን ጠቅሰው ተቅዲርን አብረው ጠቀሱ። አላሁ ተዓላ ፍጡራኑ ላይ የሚሆነውን ነገር ሁሉንም አውቆታል። ከአላህ እውቀት ውጭ የሚሆን ነገር የለም። እንዲሁም ደግሞ ፍጡሩ ላይ የሚሆነውን ነገርም ደግሞ ወስኖታል። ውሳኔውን ደግሞ የሚሽር የሚቀይርም ማንም የለም። ይህ ማለት አንድ ባሪያ ዋጅብ ይሆንበታል ማለት ነው። ምን أن يعلم أن ما سبق في علم الله أن يكون አላህ በአዘልይ እውቀቱ መጀመሪያ በሌለው በእውቀት ባህሪው ይሆናል ብሎ ያወቀው ፈቀድ ሻአ አን የኩን አዘልይ በሆነው መሺአው እንዲሆንም ሽቶታል ማለት ነው። ያን والمراد بهذا أنه لا يحصل شيء إلا بعلم الله الأزلي። ከዚህ የተፈለገው ማንኛውም ነገር አይከሰትም፣ ምንም ነገር ዓለም ላይ አይገኝም ኢላ አላሁ ተዓላ አውቆት እንጂ ያን ነገር ያወቀው ቢሆን እንጂ። فكل ما جرى ويجري في العالم السفلي والعلوي فهو مما سبق في علم الله الأزلي። الله أكبر። በላይኛው ዓለም ላይ የሚሆን በታችኛው ዓለም ላይ፣ የታችኛው ዓለም ምድርና ከምድር በታች ያለው፣ የላይኛው ዓለም ሰማይና ከሰማይ በላይ ያለው፣ በሁሉም ላይ የሆነውና የሆነ ያለው ወደፊት የሚሆነውም ሁሉ ሁሉም አዘሊ የሆነ እውቀቱ የአላህ ስብሓነሁ ወተዓላ እውቀቱ ሁሉንም አካቦታል፣ ሁሉንም አውቆታል። የሆነውንም የሚሆነውንም የሆነ ያለውንም አሁን ይሄ ነው የዑለማዎቹ ንግግር። አልመሺአቱ ታቢዓቱ ሊልዕልም ሲሉ ይህንን ነው የሚፈልጉበት። አልመሺአቱ ታቢዓቱ ሊልዕልም አይ ማ ዓሊመ አላሁ ተዓላ ከውነሁ ፊል አዘል ሻአ ከውነሁ ወማ ዓሊመ አላሁ አነሁ ላ የኩኑ ማ ዓሊመሁ ፊል አዘል አነሁ ላ የኩኑ ለም የሻእ አን የኩን ፊል አዘል። እንዲሆን ወይም እንደሚሆን ያወቀውን ሁሉ እንዲሆንም ሽቶታል። መሺአና ዒልም ምንድን ናቸው? የተለያዩ አይሆኑም፣ የሚከላለፉ አይሆኑም። የሻውን ነገር አላወቀውም አይባልም፣ ደግሞ ያወቀውን ነገር አልሻውም አይባልም። ማ ዓሊመሁ ሻአሁ እንደሚሆን ያወቀውን ነገር ሽቶታል። አንዱ አንዱን አልቀደመም። የአላሁ ተዓላ ሲፋት አንዱ ሌላኛው የሚቀድም አይደለም። ኢነማ አላሁ ተዓላ አውቆታል፣ አላሁ ተዓላ ሽቶታል ያ የሆነውን ነገር። የማይሆነውን ነገር ደግሞ አላሁ ተዓላ እንደማይሆን አውቆታል፣ እንዳይሆን ሽቶታል። አንዱ የላይኛውን ሲፋ ቀድሞ አይደለም። ሁሉም ሲፋቶቹ አዘልያ ናቸው። قال المؤلف رحمه الله: وذلك من عقد الإيمان وأصول المعرفة والاعتراف بتوحيد الله تعالى وربوبيته።
كما قال تعالى في كتابه: وخلق كل شيء فقدره تقديرا. وقال تعالى: وكان أمر الله قدرا مقدورا. وذلك ይህ አሁን የተገለጸው ነገር من عقد الإيمان ከኢማን በልባችን ከምንቋጠረው ኢማን ውስጥ አንዱና መሰረታዊው ነው። وأصول المعرفة والاعتراف የማዕሪፋ ምን አስል መሰረት የኢዕቲራፍም ካመን በኋላ የምንገልጸው ዋና መሰረት ነው። በምን والاعتراف بتوحيد الله تعالى وربوبيته አላሁ ስብሓነሁ ወተዓላ አንድ መሆኑን አላሁ ተዓላ ጌታ መሆኑን የምናምንበት كما قال تعالى في كتابه: وخلق كل شيء فقدره تقديرا። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን አለ? ወኸለቀ ኩለ ሸይ፣ አላሁ ተዓላ ሁሉንም ነገር ፈጠረ። ፈቀደረሁ ተቅዲራ፣ እንዲሁም ደግሞ መወሰንን ወሰነው በሚሆንበት ሁኔታ ይህ በዚህ ሓል ነው የሚሆነው፣ ያ በዚህ ሓል ነው የሚሆነው፣ ይሄኛው በዚህ መልክ፣ ያኛው በዚህ ቁመት፣ ይሄኛው በዚህ ውፍረት፣ ይሄኛው በዚህ ጤንነት፣ ይሄኛው በዚህ ሓል፣ ሁሉንም የሚሆንበትን ሓል ሁሉ ወስኖታል። ሁሉንም ከዚያ አላህ ከወሰነ ውጪ የሚሆን ነገር ምንም ነገር አይኖርም። ይኸው እንግዲህ የተውሂድ ዋና ነገር ተደርጎ ተጠቀሰ። ይህ በአላሁ ተዓላ ኻሊቅነት ማመንና ሁሉን የወሰነው እሱ መሆኑን ማመን የተውሂድ ዋና ዋና መሰረት ውስጥ የሚገባ ነገር ነው። ባለፈው እንዳልኳችሁ ሶስቶቹ የተውሂድ መሳኢሎች አንዱ የተውሂድ መስአላ ከሶስቶቹ ዋናዎቹ ይሄ ነው። አላህ የሁሉም ነገር ፈጣሪ ነው። ሁሉንም ነገር የወሰነው ኸይሩንም ሸሩንም የወሰነው እሱ ነው። ይህንን ምን አሉ አልኢማሙ ጠሓዊ? ወዛሊከ ሚን ዐቅድ ልኢማን ወኡሱል ልማዕሪፈቲ ወልእዕትራፍ። ይህ ማለት እንዲህ አይነቱ ኢማን የሌለው ሰው በአላህ ሩቡብያ አላመነም። ለይሰ ዐንደሁ ተውሒዱን፣ ተውሒድ የሚባል ነገር የለው። ተውሒድ አለው የሚባለው አንድ ሰው በጌታችን ስብሓነሁ ወተዓላ ፈጣሪነት ሲያምን ላኢላሃ ኢለላህ የሚለውን ቃል ራሱ በምን መልኩ ነው አልኢማም አልአሽዓሪ የፈሰሩት? አይ ላ ኻሊቀ ሊሸይእን ምን አልአሽያእ ሙብሪዘን ለሃ ምን አልዓደም ኢለ ልውጁድ ኢለላህ። ምንንም ነገር ሐጅመን ካነ ወሲፈተን፣ ያ ነገር አካል ይሁን የአካል ባህሪ ይሁን አንዳችንም ነገር ከአላህ በስተቀር የሚፈጥር የለም ማለት ነው። ላኢላሃ ኢለላህ ማለት ያኒ የአላህን ኻሊቅነት ማመን ይሄ ዋና ተውሒድ እንደሆነ ቢማ አነሁ ኻሊቁ ኩል ሸይ ምን አልአሕጃሚ ወልአዕራድ ሁወ አለዚ የስተሒቁ ልዒባዳ፣ ዒባዳ የሚገባው ልናመልከው የሚገባው እሱ ነው። ሁወ አለዚ የስተሒቁ ልኡሉሂያ፣ ኢላህነት የሚገባው እሱ ብቻ ነው የሚለው ጋር ይደረሳል ማለት ነው። ከመሰረቱ አልኢላሂያ የሚለው ማዕናው ምንድን ነው ሲሉ ዑለማዎች ምን ማለት ነው? አልቁድረቱ ዐላ ልኸልቅ ማለት ነው። አላሁ ስብሓነሁ ወተዓላ ሁሉንም ነገር የመፍጠር ችሎታ ያለው ማለት ነው። ሁወ ልኢላህ ስንል እና በዚህ ጉዳይ ላይ ግማሽ ግማሽ አምናለሁ የሚል ተውሒድ የለው። ለምሳሌ ሙዕተዚላዎች ሲፋቱን ወይም ደግሞ ስራውን ሰው ራሱ ነው እንጂ የሚፈጥረው አላህ አይፈጥረውም፣ አላህ አካሉን የፈጠረው ብለው ያምናሉ። ወልዒያዙ ቢላህ ከዓለም ውስጥ የተወሰነውን ነገር አላህ አልፈጠረውም ብለው ስላስወጡ የአላህን ኻሊቅነት ነፊ አድርገዋል። ይህ ማለት የአላህን ጌትነት ክደዋል ማለት ነው። ይህ ማለት ላ ዩእሚኑነ ቢላ ኢላሃ ኢለላህ፣ በላ ኢላሃ ኢለላህ አያምኑም ማለት ነው። ለእነሱ ጠበቃ ሆነው አይ እንዲህ አይነት ሰዎችን አላስከፍራቸውም የሚል ሰው ዓቂዳቸውን እያወቀ እሱ ራሱ ወልዒያዙ ቢላህ በላ ኢላሃ ኢለላህ ባያምን ሰው ሙእሚን ነው እለዋለሁ ስለሚል እኛ ጋር በሙእሚንነት አይታይም። እንዲህ አይነቱ ሰው ራሱ አላህ ዘንድም ሙእሚን ተብሎ አይቆጠርም። ይህ ሰው ለምን?
በላኢላሃ ኢለላህ የማያምንን ሰው እኔ ሙእሚን ነው እለዋለሁ እያለ ስለሆነ ወልዒያዙ ቢላህ። ስለዚህ ላ ዩተረደዱ ፊ ተክፊር ልቀደርያ፣ በቀደርያዎች በሙዕተዚላዎች ኩፍር እነሱ በአላህ የካዱ በመሆናቸው ጉዳይ ላይ ወደፊትና ወደኋላ ማለት እንኳን አይቻልም። ተረዱድ የሚባል ነገር እንኳን አይቻልም። ለምንድን ነው የማይቻለው? ምክንያቱም እነዚህ ሰዎች ሰሪሕ የሆነ ኩፍር ላይ ወድቀዋል። የአላህን ጌትነት ከመካድ በላይ ምን አለ? ላኢላሃ ኢለላህን ማስተባበል ከዚያ በላይ ምን አለ? ለፍዙን ባያስተባብሉትም ለው ካኑ ዩከሪሩነ ዳኢመን ለፍዘተ ተውሒድ ከሊመተ ተውሒድ ሁሌ ቢደጋግሙ ቢደጋግሙ ግን እምነታቸው ግን የእሱ ተጻራሪ ነው። የተውሒድ ተጻራሪ ስለሆነ ተውሒድ የላቸውም ይባላል። አንዳንድ ኩቱቦች ላይ ከሙዕተዚላዎች ኋላ መስገድ ይቻላል የሚል ተጽፎ ታገኛላችሁ። ዒልም ያለው ሰው ይለያል። ጠለቅ ያለ እውቀት ያለው ሰው መጽሐፍ እያነበበ ግን ራሱን ዓሊም አድርጎ የሚቆጥር ሰው ከዚያች መጽሐፍ ላይ ያገኛትን ሌላ ቦታ በምን መልኩ ነው ሸርሕ የተደረገው፣ እኚህ ይህን የጠቀሱት ዓሊም ምንድን ነው የፈለጉበት፣ ሌሎች ኪታቦቻቸው ላይ ምን ጠቅሰዋል፣ ያን ማያገናዝብ ሰው ስለሚሆን አንብቦ ብቻ ወደ ልቡ ስለሚከት ራሱ ጠሞ ሌላውንም ያጠማል። አሁን እያየን ያለነው ነገር ይሄ ነው። በሙዕተዚላዎች ጉዳይ ላይ ሙዕተዚላዎች የሚያስከፍሯቸው መሳኢሎች እንዳሏቸው እኛ አይደለም ከእኛ ፊት የነበሩ ከዛሬ 900 ዓመት 800 ዓመት ከዚያም በላይ 1000 ዓመት በፊት የነበሩ ዑለማዎች እንደነ አልሓፊዙ አልበግዳዲ ረሒመሁላህ እነዚህ ሰዎች ምን ይላሉ ብለው የጠቀሱት ሙዕተዚላዎች እኮ አላሁ ተዓላ ለሰው ልጅ ቁድራ ከመስጠቱ በፊት የእሱን ስራ መፍጠር ይችል ነበረ። ቁድራውን ከፈጠረለት በኋላ ግን የዚህን ባሪያ ስራ መፍጠር አልቻለም ብለው የተናገሩ ሰዎች ናቸው ብለው ካፊሮች እንደሆኑ ዑለማ በኢጅማዕ እንዳከፈሯቸው ገልጸዋል። ነዓም ከዚህ በፊት ጠቅሰናል። አንዳንዶች የሙዕተዚላ ስያሜውን ብቻ ይዘው ከእነሱ ጋር በመለጠፋቸው ምክንያት የእነሱን ሙሉ እምነቶች ማያምኑ ይኖራሉ። በማያስከፍሩ መሳይሎች የተከተሏቸው አሉ። ያው ከእነሱ ጋር ስለተለጠፉ ሙዕተዚላ የሚባለው ስም ተለጥፎላቸዋል። እነዚህ الذين لم تثبت فيهم قضية تقتضي كفرهم ወደ ኩፍር የማያደርሱ መሳኢሎች ብቻ ከእነሱ የተረጋገጡ እነዚህም እንደ ስያሜ የሙዕተዚላ የሚባለው ስያሜ አብሯቸው አለ። እነዚያን ስለሚከተሉ ሙሉ ለሙሉ ባይከተሏቸው ስያሜው አለ። ከነሱ ኋላ ቢሰገድ ሶላት ትክክል ነው ያሉት ዑለማዎች እነዚህን አስበው ነው እንጂ እነዚያን ኩፍር ደረጃ የደረሱትን ዑለማዎች አይደለም። እና ሁለቱን መለየት ያስፈልጋል። ሙዕተዚላ ሲባል እነሱም ውስጥ ራሱ ይህ ስያሜ የሚያጠቃልላቸው ሆነው ነገር ግን እንዲህ አይነቱን ኩፍር የሆነውን እምነት ማያምኑ ሰዎች አሉ ወይ? አዎ አሉ። ምንም እንኳን መሪዎቻቸው፣ ሩአሳዎቻቸው፣ ዙዓማዎቻቸው ኩፍር የሆኑ መሳኢሎች ቢኖሯቸው አትባዑ ግን ሙሉ ለሙሉ ያ ኢማም የሚለውን ሙሉ ለሙሉ ላይከተል ይችላል እና እዚያ ደረጃ ያልደረሱት አልከፈሩ። ከእነሱ በኋላ ብንሰግድ ሰላታችን ሰሒሕ ነው። ሰላቱና ሰሒሓ ያሉት ይህንን ነው። አንዳንድ ኪታቦች ላይ የሚገኙት እነዚህ ናቸው። አንዳንዶች ግን ጉሉው ያለባቸውና መስመር የጣሱ ወልዒያዙ ቢላህ ወለው ዑሪፉ ቢሸርሒ ባዕድ ልኩቱብ አንዳንድ ኪታቦችን ሸርሕ በማድረግ ቢታወቁ ኪታብን ሸርሕ ማድረግ ብቻ ይሄ ያ ሰው ሐቅ ላይ ነው ለማለት በቂ አይደለም፣ መረጃም አይደለም። አንዳንዶች ቢታለሉ አሉ። ይህ የሚያክል ኪታብ እኮ ጽፏል ይላሉ። ይህ የሚያክል አይደለም፣ ይህ የሚያክልም ይጻፍ ከፈለገ፣ ይህም ቤት ሞላ ኪታብ ይጻፍ። ኪታብ መጻፍ አለመጻፍ አይደለም። ኢብኑ ተይሚያ ከም ሚን ልኩቱብ አለቲ አለፈ አይደለም፣ በጣም ብዙ ጽፏል። ይሄ ነገር ሀገራችን ውስጥም ስላለ አሁን አንዳንዶች እንዲህ አይነት ኪታብ ታሊፍ አድርገዋል እኮ ዑምደቱ ሳሊክን እንዴት አድርገው እንደሸረሐት ይላል። አንዳንድ ብዙ በጣም በሰፊው ነው ሸርሕ ያደረጉት እኮ። ሸረሐ አው ለም የሽረሕ ንግግሩን በሸሪዓ ሚዛን መመዘን ብቻ ነው ከኛ የሚጠበቀው። ኢዛ ካነ ከላሙሁ ዩዋፊቁ ሸርዕ ፈዐለ ልዐይኒ ወረእስ ወኢላ ፈዩርማ ቢሂ። ይሄ ንግግር ይወረወራል እንጂ ተቀባይነት አይኖረውም። ሸሪዓን ካልተቀበለ፣ ካልዋፈቀ፣ ካልተስማማ። ሄዶ ሄዶ ሙጀሲሞችን ወልዒያዙ ቢላህ አላስከፍርም የሚል ከሆነ፣ አላህን አካል ነው እያሉ አላስከፍራቸው የሚል ከሆነ፣ ወልዒያዙ ቢላህ እንዲህ አይነቱ ሰው መህማ አለፈ ወመህማ ከተብ መህማ ሐፊዘ ላ ቂመተ ለሁ ፊ ሸርዒላህ፣ ሸሪዓ ውስጥ ቦታ የለውም። ላ እዕቲባረ ለሁ ፊ ሸርዒላህ። አሉ አንዳንዶች በኪታብ የሚታለሉ የሚሞኙ ሰዎች አሉ። እንደዚህም ኪታብ ጻፈ፣ እንዲህም ኪታብ ጻፈ፣ እንዲህም ኪታብ ጻፈ። አዑዙ ቢላህ። የአንዳንዱ ሰው መድሕ ገደል የሚያስገባው ሰው አለ። ያኒ መድሕ ሲያደርጉት እየገፈተሩት ነው። ወልዒያዙ ቢላህ ወደ ገደል እያሳደዱት ነው። እንደዚያ አይነት ሰዎች አሉ፣ የሚታለሉ የሚሞኙ ሰዎች አሉ። እና ጉሩር ይመጣባቸዋል። በቃ ደረሳ ሲከባቸው ሰው እነሱ ጋር عندما يلتف الناس حولهم يظنون أنه لا يوجد فوقهم عالم في الحبشة እንደዛ ብለው የሚያስቡ አሉ። ሐበሻ ነች። ሌላም ቦታ እንደዛ ነው። አንዳንዶች በትንሹ ይታለሉና በቃ ከኔ በላይ ዓሊም የለም ብለው ያስባሉ። ሰው መድሕ ሲያደርጋቸው ሲመጣ እነሱ ጋር ምን ሲያደርግላቸው የልብ ልብ የሚሰማቸዋል። አልኢማም አሕመድ ሪፋዒ ረዲየላሁ ዐንሁ ምንድን ነው ያሉት? ከም ጠየረት ጠቅጠቀቱ ሪጃል ጠቅጠቀቱ ኒዓል ሐውለ ሪጃል ሚን ረእስ ወአዝሀበት ሚን ዐቅል። አላሁ አክበር። ያኒ የጫማ ነዓል ጣጣጣጣ ማለት ሰው በዙሪያው ሰው ብዙ መብዛት አንተ አንተ እያለ ሰው በዙሪያው ማሟሟቅ፣ ያን ሰውዬ ሞራል መስጠት፣ እንዲህ አይነቱ ስራ የስንቱን አንገት ራስ አብርሯል። የስንቱን ዓቅል የስንቱን ዓቅሉን አሳጥቶታል። አላሁ አክበር። የስንቱን ዓቅል ወስዶታል። ጉሩር ይመጣበትና ከዚያ በኋላ ተመለስ ሲባል አይ ከኔ በላይ እኔ የማውቀው ነገር ውስጡ ስላለ ሐቅን አልቀበልም ባይነት ያሳያል። እንዲህ አይነቱ ሰው ራሱ ጠፍቶ ሌላውንም ያጠፋል። አሁን እየተቸገርን ያለ ነው። ሰውየው በራሱ የሚቆም ቢሆን ዶረሩ አንድ ሰው ነው የከሰረው ይባላል። እኛ አንድ ሰው እንዲከስር አንፈልግም። ነገር ግን أخف من أن ينضر به الكثيرون፣ በጣም ብዙ ሰዎች ከሚጎዱበት ያ ሰው ሹህራ ኖሮት ታዋቂ ሆኖ ብዙ ሰዎች ከሚጎዱ አንድ ሰው ضرر ያንሳል። ይሄ أخف ነው። ብዙዎች አሉ والعياذ بالله መስመር የሳቱ መስመር የሚያስቱ፣ አላህ ነጃ ይበለን፣ አላህ ነጃ ይበለን። እና ይሄ እንዲህ አይነቱ መሳኢል ለማንም የሚሰተር አይደለም፣ ግልጽ ነው፣ ዋዲሕ ነው። አንድ ሰው የአላህን ውሳኔ የማያምን ከሆነ ወይም ደግሞ አላሁ ስብሓነሁ ወተዓላ የሻው ሳይሆን ሌላው ነው የሚሆነው የሚል ከሆነ ለይሰ ዐንደሁ አስሉል ኢማን፣ አለቀ። የኢማን መሰረቱ የለውም። በዚህ ጉዳይ ላይ በዚህ ሰው ጉዳይ ላይ መጨቃጨቅም የለብንም። ግልጽ የሆነ ሁክም ስለሆነ መሰረታዊ ኢማን የሌለውን ሰው ወደ ኢማን እንጠራዋለን እንጂ ሸፈቀተን ዐለይሂ አዝነንለት ወደ ኢማን እንጠራዋለን እንጂ በህይወት ካለ ካገኘ ነው እንጂ አይ ግድ የለም አንተ ሙእሚን ነህ እያልን አንሸነግለውም። እኛንም ያጠፋናል። ወሰጥያ እንዲህ አይደለም። ወሰጥያ የሚባለው ነገር እንዲህ አይደለም። ወሰጥያ እኮ በሸሪዓ ታዘነበታል። ወሰጥያ ማለት ላ ኢፍራጥ ወላ ተፍሪጥ ማለት ነው። ወሰጥያ ማለት የከፈረን ሰው አላከፍርም ማለት አይደለም። ወልዒያዙ ቢላህ። ትናንትና አንድ ሰው ምን አሳየኝ፣ ካሜሩን ላይ ነው እና ግብፅ ሀገር ሄዶ 10 ዓመት ተምሮ የመጣ ሰው ነው ተባለ። እኔ ሰውየው እዛም የሄድኩ ጊዜ አይቼዋለሁ። በአረብኛ ይናገራል። እንደዚህ ደውራ ላይ እንደዚህ ሆነ መጥቶም ዘይሮን ነበር። አሁን አዑዙ ቢላህ ትናንት ቪዲዮን ያሳዩኝና እዛ ያሉ ሰዎች ልከውላቸው ነው። ምን እያለ ይናገራል? والعياذ بالله አንተ እኛ ምን አሳወቀን? ሙስሊሞች ይሁኑ ነጃ የሚወጡት والعياذ بالله ወይስ ነሳራዎች ይሁኑ ነጃ የሚወጡት እኮ እኛ አናውቅም። እና ليس لنا أن نكفرهم አለ والعياذ بالله። ክርስቲያኖችን ማክፈር አንችልም እኮ አላቸው። ምን እየተማረ 10 ዓመት እንደቆየ አለ። ሙዳሃና እየተማረ 10 ዓመት፣ 10 ዓመት ያስፈልገዋል ለሙዳሃና 10 ዓመት والعياذ بالله። إرضاء النصارى 10 ዓመት ያው አረብኛውን ለመማሪያችን ይችን እንትን ለማሰራጨት ማለት ነው፣ መሳሪያ አድርጎ ለመጠቀም አንዳንድ ሐዲሶችን ጣል ጣል አድርጎ ሰዎች አሀ ሐዲስም ያውቃል፣ ቁርአን አያትን ጣል ጣል አድርጎ ቁርአንም ያውቃል፣ ስለዚህ ይሄ የሚለው ሰው ይሄን የሚል ሰው ትክክል ነው ማለት ነው ብለው እንዲሉ ለማስታጠቅ ካልሆነ በስተቀር ለሙዳሃና 10 ዓመት እርምጃቸው ወደዛ ነው። እወቁ፣ ወሰጥያ የሚባለው ነገር ኩፍር ላይ የወደቀን ሰው ሙእሚን ነው ብሎ ማሰብ አይደለም፣ ወይም ደግሞ አናከፍርም ማለት አይደለም። ናም ያልከፈረን ሰው ማክፈር ራስንም ገደል ያስገባል፣ አይቻልም። ሸሪዓን ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ኢዛ ቃለ ሊአኺህ ያ ካፊር ፈቀድ ባአ ቢሃ አሐዱሁማ ኢን ካነ ከማ ቃል ወኢላ ረጀዐት ዐለይሂ። በሸሪዓችን ክልክል ነው። ሰውን ያለ ሐቅ ማክፈር ክልክል ነው። ሐዲሱን በደንብ ካጤን ነው ግን በሐቅ ማክፈር ደግሞ ተቀባይነት ያለው ነገር እንደሆነ እዚያ ውስጡ ይዟል አይደል? ኢዛ ቃለ ሊአኺህ ያ ካፊር አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድን ሰው አሉ፣ አንድን ሰው ወንድሙ አንተ ካፊር ካለው ከሁለት አንዳቸው ይገቡበታል አሉ። ከሁለት አንዳቸው ይገቡበታል። የሚገቡበትን ነገር እናብራራዋለን። إن كان كما قال አሉ፣ አንተ ካፊር ሲለው ይህ አባባሉ ቦታው ላይ ከሆነ ያ ሰው እውነት ካፊር ሆኖ ከተገኘ فلا حرج ማለት ነው። ኧረ ተቅዲሩ ይሄ ምንም ችግር የለውም። فلا بأس فلا ضرر አይደል? የፈለግነውን ተቅዲር ማድረግ እንችላለን። የሚስማማ ማለት አሀ እዚህ ጋር ምን አለ ማለት ነው። በሐቅ ማክፈር ይቻላል። ሸሪዓው ያዘዘው ነገር ነው። በአላህ የካደን ሰው ይሄ ሰው ክዷል ማለት لأنه فرق بين الإيمان والكفر፣ ኢማንና ኩፍርን መለየት ማለት ነው። واضح። ኩፍር ላይ የወደቀን ሰው ይህ ሰው ካፊር ነው ስትል ይህ ማለት ይሄ ኩፍር ነው፣ ይሄ ኢማን ነው እያልክ ለየህ ማለት ነው። አለዚያ ግን አላከፍረውም ስትል ሌላ ሶስተኛ መንዚላ እኮ የለም እኮ እንደ ሙዕተዚላዎች አይደል ያለው መንዚላ አላከፍረውም ስትል ሙእሚን ነው እያልከው ነው። ሙእሚን ነው ስትል والعياذ بالله كأنك لا تفرق بين الإيمان والكفر ማለት ነው። ባጭሩ ኢማንና ኩፍርን አትለይም ማለት ነው። إن كان كما قال የሚለው ይሄን ማዕና ይሰጣል። وإلا ነው አሁን ضረሩ ነቢዩ ያስጠነቅቁት عليه الصلاة والسلام ይህንን ነው። وإلا ከዚህ በኋላ የሚጠቅሱት ነው። ካልሆነ ግን أي إن لم يكن كما قال ያ ሰው አንተ ካፊር የተባለው ሰው ካፊር ሆኖ ካልተገኘ ግን ያለ ሐቅ ከሆነ አንተ ካፊር የተባለው رجعت عليه ወደ ተናጋሪው ትመለስበታለች። ምንዋ የሚለው ተፍሲል አለው። ምንድን ነው ወደ ተናጋሪው የሚመለሰው? ወይ ተናጋሪው የሆነ ማያስከፍርን ነገር የሚያስከፍር መስሎት፣ ለምሳሌ رآه يفعل فاحشة من الفواحش የመሳሰለው፣ ወይ ደግሞ مثلا انتحر قتل نفسه مثلا ኢንቲሓርን ብቻ ራስን ማጥፋትን ብቻ ኩፍር መስሎት ገምቶ ነው ይህ ሰው ይህ ካፊር ያለው ያንን ሰው ተአዊል አለውና ኩፍር ሳይሆን ወደ እሱ የሚመለስበት رجع عليه الإثم الكبير الإثم الكبير ከባድ ወንጀል ይመለስበታል። ወይ ደግሞ ካፊር የሚለውን ቃል እሱ ለተሽቢህ ተጠቅሞበት ከሆነ ትመስላለህ ለማለት يا من يشبه الكافر ለማለት ፈልጎበት ከሆነ كذلك رجع عليه الإثم الكبير ከባድ ወንጀል ይመለስበታል። وإلا ይህ ሳይሆን إنما وهو يعرف أنه مسلم وليس يريد منه التشبيه وليس له تأويل، بل أطلق عليه اسم الكفر أو الكافر هذه الكلمة هكذا يكون سمى الإسلام كفرا ويرجع عليه الكفر، وإلا رجعت عليه የሚለው ምን ነው የሚመለስበት በዚህ ሓል ላይ ያለ ምንም ምክንያት አንተ ካፊር ካለው ግን እስልምናን ኩፍር እንደማለት ስለሆነ ወደዚህ ሰውዬ رجعت عليه የተባለው الكفر ኩፍር ነው የሚመለስበት ወደሱ። واضح ሐዲሱ ላይ በሐቅ ማክፈር ምንም ባእስ እንደሌለው እንዲያውም ከሸሪዓ ጋር መግጠም እንደሆነ ይገልጻል። አንዳንዶች ማክፈር ክልክል ነው ብለው በኢጥላቅ ይህንን ይጠቅሷል። أعوذ بالله። وماذا تقولون في قول الله تعالى قل يا أيها الكافرون እናንተ ከሃዲያን ወይ እየተባሉ እናንተ ካፊሮች ወይ እነማን እንደሆኑ ይታወቃል። እነማን እንደሆኑ ይታወቃል። يعرفون بأعيانهم ማን ማን እንደሆኑ ይታወቃል። እነሱንም ሌላውንም ይጠቀልላል። እነሱም ያኒ እነሱን እንደሚመለከትም ይታወቃል። እነሱ አይደል መጥተው ነቢዩ ዓለይሂ ሰላቱ ወሰላም አንድ አመት የአንተን ጌታ እንገዛ፣ አንድ አመት ደግሞ የእኛን ጌታ ተገዛ አይደለም? ሙሽሪኮቹ መጥተው አንድ አመት የእኛን የአንተን አምላክ አብረን እናመልክ፣ አንድ አመት ደግሞ የእኛን ከእኛ ጋር ሆነ አብረህ አመልክ አሏቸው። ማን ይህን እንደጠየቀ ይታወቃል ማለት ነው አይደል? ሸኽሳቸው፣ አይናቸው፣ ማንነታቸው ይታወቃሉ። እነዚህን ራሳቸውን አላሁ ተዓላ ቁል ነቢዩ ነው በል ያላቸው አይደል? ያ አዩሃ አልካፊሩን እናንተ በአላህ የካዳችሁ ሰዎች ሆይ يخاطبهم أليس أمر أن يخاطبهم በላቸው ተብለዋል የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም ምን በላቸው? አልካፊሩን አዩሃ አልካፊሩን ቁል በል አዩሃ አልካፊሩን በላቸው። ስለዚህ በአላህ የካደን ሰው አዩሃ አልካፊር ብትለው هل عليك إثم? እንዴት ማንንም አናከፍርም አይቻልም ማክፈር ተብሎ ይዘጋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጉሉው ቀስ እያለ ወዴት እንደሚያደርስ ያን ምሳሌ ጠቀስኩላችሁ። ለይሰ ፈቀጥ መን የንተሲቡን ኢለል ኢስላም ወደ ኢስላም ኢንቲሳብ የሚያደርጉትን ብቻ አይደለም፣ እነሱንም አሳልፈው ሐታ ነሳራውን ካፊር ነው እንዳትል ወደዛ የተደረሰው አሁን ሐታ የሁድን ካፊር ነው እንዳትል እያሉ ነው። አሁን ቀስ እያሉ የሚገነቡት እነሱ የሚፈበርኩት አዲስ ዲን አለ። ሙእተመራት በዚህ ዙሪያ ሴሚናሮች እየተካሄዱ ነው የመሳሰሉት ምንድን ነው የሚሉት? ይሄንን እንድታውቁት ነው። ዙሪያችን ያለውን ነገር ማወቅ አለብን። ዝም ብለን በገፍላ ሌላ ቦታ እኛ ሌላ ቦታ ዓለም ሌላ ቦታ መሆን የለበትም አይደል? እያወቀ እንድንጠነቀቅ እና አንዳንዶች ሲናገሩ ምን እንደሚያስቡበት በተለይ ሙእተመር ተሳትፈ መጣ ምናምን የሚሉ ሰዎች ዱባይ ላይ እንደዚህ አይነት ሙእተመር ላይ ተካፍለ እንዲመጣ ምናምን የሚሉ ሰዎች ንቁ በደንብ እንድታውቋቸው። ምን የሚል ዲን መመስረት ይፈልጋሉ? بزعمهم ራሳቸውን የሰየሙት ይህን الدين الإبراهيمي ኢብራሂማዊ ዲን ይሉታል። ምን ምንን ማቀብ ይፈልጋሉ? بزعمهم ኢስላምን የይሁድያና ነስራንያን አንድ ላይ ተርኪብ አድርገውት አንዱ አንዱን አያስከፍርም በእነሱ ቤት ሶስቱም ትክክለኛ እምነት ናቸው ብላችሁ ሂዱ ብለው ይህንን እየሰበኩ ነው ያሉት። በዚህ ዙሪያ ሙዕተመሮች እየተደረጉ ነው ያሉት፣ ስምምነቶች እየተደረጉ ነው። አንዳንዱ አይቶት ማያውቀውን ሆቴል ሄዶ ሲያይ አይደለ አይቶት ማያውቀው አዳራሽ ላይ ሲያስቀምጡት ከደሃ አፍሪካ ሀገር አምጥተውት ከዚያ በኋላ የመጣበት አበል የቀን ውሎ የምናምን ፈኽም በሆነ ጣኢራ ያየን ሲያይ በቃ እነሱ ቢሉትን ተስማምታችኋል ሲባል ተስማምታ ይላል። ወልዒያዙ ቢላህ። ዲን በምንም ይሸጣል ይለወጣል። ካፊር ሰው እኮ የቅያማ ቀን ዱንያ በጠቅላላ የእሱ ሀብት ሆነ የእሱ ንብረት ሆነ እንደው ዓዛብ ከምገባ ይሄንን ዱንያን በጠቅላላ፣ ይሄንን ሀብት በጠቅላላ ምድር ላይ ያለው እንዳለ እሱን ፊዳ አድርጌ ነፃ ልውጣ ብሎ ይመኛል፣ ግን አይችልም፣ አያገኝም፣ ነጃም አይወጣበትም። የዱንያ ሀብት ከአኺራ ቅጣት አይደለም። አዱንያ ላ ቱግኒ ዐኒል አኺራ ብለዋል ሼኻችን ረሒመሁላህ ተዓላ። አዱንያ ላ ቱግኒ ዐኒል አኺራ፣ ዱንያ ከአኺራ አታብቃቃ። ዱንያ መተላለፊያ ነች እንጂ እያየናት እኮ ነው። እኛ እኮ ባመሸንና ባነጋን ቁጥር እኮ ዱንያን እየጨረስናት ነው አይደለም? ፀሐይ በወጣችና በገባች ቁጥር የዱንያ እድሜ እየቀነሰችው ነው፣ እየጨረሰችው ነው። ዱንያ ሁሉ ነገር ራሷ ማለት ነው። የእኛማ ዱንያ ከማለቋም በፊት እንራገፋለን አይደል? የእኛ ዱንያ የእኛ የራሳችን ህይወት ያልቃል። እየጨረስን ያለነው ዑምር፣ እየተውናት ያለችዋን ዱንያ የሙጥኝ ብለን አልለቅም ብለን አኺራችንን እንተዋለን፣ አኺራችንን እናፈርሳለን። አላህ ነጃ ይበለን። ወሰጥያ እንዲህ አይደለም። መሀል መሆን፣ ኢዕቲዳል የመሳሰሉት ሚዛናዊነት እንዲህ አይደለም። ሚዛናዊነት ማለት ተጥቢቁ ሸሪዓ ነው። ይሄ ነው ሚዛናዊነት። ሊአነ ሸሪዓ هي التي جاءت بالعدل፣ ዓድልን ይዛ የመጣችው የነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ነች። ዋዲሕ? ዓድል የፈለገ ሰው፣ ፍትህ የፈለገ ሰው يبحث في شرع الله وشرع رسول الله صلى الله عليه وسلم። ፍትህን ዲን ውስጥ ነው የሚያገኘው። ليس ما يزعمه عدلا بعض الناس። አንዳንድ ሰዎች ፍትህ የሚሉት ነገር አለ። ለሰው ቢተው ኖሮ እኮ፣ ለሰው ቢተው ኖሮ እንዴ ለምን ሰውን ጎንበስ ቀና እናስብለዋለን በየቀኑ አምስት ጊዜ እንደገና ታጠብ እንደዚህ አይደለ? ለሱ የሚመቸውና እረፍት የሚሰጠው ባይሰግድ ነው ተብሎ ነበር አይደል? ዓድል የሚሉት ነገር ወደዛ ሁላ ሊያስገቡት ይችላሉ። ከገንዘብህ ለምን አውጣ ይባላል? ዘካት የሚባል ነገር ከንግድ ለምን እንቀንስበታለን? እሱ እንደፈለገ እንቶ ከፈለገ ይስጥ፣ ካልፈለገ እነሱ በሰዎች እይታና ግምት ዓድል የሚሉት ይሄ ሊሆን ይችላል። ሰሒሕ፣ ግን ዓድል ይሄ አይደለም። العدل كل العدل في شريعة الله። كل العدل ፍትህ የተባለ ሁሉ ዲን ውስጥ ነው ያለው። ሌላ ቦታ ተፈልጎ አይገኝም። ሌላ ቦታ ተፈልጎ አይገኝም። ሕቁቅ የሚባለው ሁሉ ዲን ውስጥ ነው ያለው። ሐቅ እጠብቃለሁ የሚል የሰው መብት፣ የምን መብት፣ የምን መብት፣ ዲናችን የእንስሳትንም መብት ይጠብቃል። ዲናችን የእንስሳትንም መብት ይጠብቃል። አላሁ ተዓላ በእውነተኛው ዓቂዳ ላይ እንድንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።